ንቃቃት። የዘንድሮ የዓለም አቀፉ የሴቶች ቀን ዛሬ የካቲት 29 2014 ዓ.ም ይከበራል። በዓለም አቀፍ ደረጃ የሚከበረው ይህ ቀን የሥርዓተ ጾታ እኩልነት ለዘላቂ ልማት በሚል መርህ ታስቦ የሚውል ነው። በአገራችን ደግሞ እኔ የእህቴ ጠባቂ ነኝ በሚል መርህ ይከበራል። ዛሬ የተከሉትን ችግኝ ጠብቀው ካሳደጉት ነገ ይጠለሉበታል። ዛሬ በጾታ እኩልነት የመሰረቱት ግንኙነትም ለቀጣዩ ትውልድ ብሩህ የሕይወት ዋስትና ነው። ይህ መልእክት በ Population Media Center እና በ UNFPA ትብብር የቀረበ ነው።
ባለፈው የድራማ ክፍል በጋሻውና ላቀች ወይዘሮ ስንታየው አጠገባቸው ካሉ ሰላማቸው ከጊዜ በኋላ መደፍረሱ አይቀርም ብለን ነበር ባለፈው ክፍል። ዛሬም ሰላም ሆኑ ሲባል ነገ በጸብ ምስቅልቅላቸው ይወጣል። ይሄ ጉዳይ ላቀችን በጣም አስመርሯታል። ለዚህም ነው ርቄ እሄዳለሁ ስትል ለነ መምህር ብርሃኑ የነገረቻቸው። አልሰሟትም። ፍራቻቸው ነገር ሁሉ ከድጡ ወደ ማጡ እንዳይሆን ነው። ላቀች ግን የፈለገው ይምጣ ያለች ትመስላለች። እኔ በታሰርኩበት ጊዜ ሁላችሁም ይህን ሽሮ ቤት ተዋችሁት፣ እናም ከሰረ እያለ አስፋው ወይዘሮ ሙሉን እየወቀሰ ነው። ወይዘሮ ሙሉ በተረጋጋ መንፈስ የተውነው አንድ የተፈጠረ ነገር ስለነበረ ነው። ምንድን ነው ብለም ለማወቅ ደግሞ ከፈለግ ራስ ድረስበት በማለት የሆነ ነገር እንዲጠራጠር ለማድረግ እየሞከሩ ነው። በዚህ መሀል ወይዘሮ መንበረ መጡ። ወይዘሮ ሙሉ ላይ አፈጠጡባቸው። ይምረርሽ እንጂ እነግርሻለሁ፣ ከልጅሽ ጋር ሆነሽ ንግድ ቤቱን ያከሰርሽው አንቺ ሲሉ ወነጀሏቸው። ወይዘሮ ሙሉ መናገር አልፈለጉም ነበር፣ ግን ተናገሩ። ለመሆኑ ማን ነው ሽሮ ቤቱን ማስተዳደር አትችሉም ብሎ ስራውን የነጠቀ ብለው መጠየቅ ሲጀምሩ አስፋው ከዛ በላይ መስማት አልፈለገምና በቃችሁ፣ በቃ ተውኝ ሲል ጮኸባቸው። አቶ አለምነህ ዛሬም ታደሱን መወንጀል አልተውም። ሱቁን ያሰረቀችው ራሷ ሚስት ናት እያሉም እየከሰሷት ነው። ማስረሻ ከባለቤቴ ጭንቅላት ላይ ውረድ፣ በቃ እሷን ተዋት በማለት ፈርጠም ብሎ ተናገራቸው። አልሰሙትም። አእምሮን አሰራው፣ ልፍስፍስ ልብህን አጠንክረው እያሉ ተናገሩት። በዚህ መሃል ነጻነት መጣች። ያው ቁርጡን ንገሪውና የእሷ ነገር ይብቃው ሲሉ አፈጠጡባት። ቀጠሉና ደግሞ ከማስረሻ ጋር በሽምግልና ለመጨረስስ ተስማማች ወይስ ልትከሰው ወሰነች ሲሉ ጠየቋት። አድማጮች፣ ንቃቃት ድራማ ክፍል 129 ቀጥሎ ይቀርባል።
በጣም የሚያሳዝን ነገር ነው።
በጣም እንጂ ጋሽ። እንዲሁ አንተ ጎርፉ እርሻዎቹ ማጥለቅለቁን ትየት ሰምተህ መጣ?
እኔማ በዚህ የሚያልፉት ተማሪዎቼ የደረሰውን ከትምህርት ቤት ሲያወሩ ሰምቼ ነው።
አይ አይ፣ እንዲሁ ሰዎች ስንባል እንዲህም እንዳለ እንረሳለን እኮ።
ይቅርታ፣ ምን ማለት ፈልገሽ ነው ላቀች?
እናቱ በሸለሙት መሬት በጋሻው እንዴት ተደስቶ እንደነበር ታውቃለህ መቼም።
አዎ አዎ፣ ለእኔም ለትዙም እሱንማ በደንብ ነግረሽን የለ።
ምርጥ ዘር ገዝቶ ጥሩ ምርት አገኛለሁ ብሎ የዘራው እርሻ እንዲሁ በአንድ ሌት ዶፍ ዝናብ የሆነውን መታዘቤ እኮ ነው ይሄን ያስባለኝ።
ታያለሽ፣ አቀበቱ ምን እንደሚመስል ታየዋለሽ ላቀች።
እንዲሁ እሱማ ዛፍ ሁሉ ተጨፍጭፎ የተላጨ ሕፃን አናት መስሏል እኮ።
ባለፈው ከትዙ እና ከተማሪዎቼ ጋር በዘመቻ ዛፍ የተከልነውን ታስታውሻለሽ አደለ?
አዎ።
ኮረብታው ላይ የሚዘንብ ዝናብ የበጋሻውን እርሻ ጨምሮ በጎርፍ እንደሚያጥለቀልቅ ስላረጋገጥን ነበረ በዛፍ ለመሸፈን አቅደን የነበረው።
ጋሽ፣ እንዲሁ ዛፍ ለመትከል ማሰባችሁ ጥሩ ቢሆንም የተከላችሁት ዛፍ እለቱን ደርሶ ጎርፉን አያስቀረው።
እሱስ ልክ ነሽ። አደጋው ሁሉም ሊያስተውለው ያልቻለ እንደነበር መንገር ስለፈለግኩ ነው ላቀች።
አይ እድሌ፣ እንዲሁ ይሄን ጊዜ እዚህም አልነበርኩ።
ማለት?
አዎ፣ የተከራየሁት በቅሎ ላይ በሌት ወጥቼ ግማሽ መንገድ ደርሼ ነበር ይሄኔ።
አሃ፣ ወደ ቤተሰቦች ሄዳለሁ ስትይ የነበረውን ሀሳብሽን አልተውሽውም ማለት ነው?
ጋሽ፣ እንዲሁ እንዳትቀየመኝ እንጂ መልሴ አዎ ነው።
አይ
የት መጥቶ እርሻው በጎርፉ እንደተጠለቀለቀ መላኩት ይነግረኝ እኮ ነው የቀረው።
እንኳን ቀረሽ ጎሽ። በጋሻው እንዴት ስሜቱ እንደተነካ ስለምትመለከቺ በቃ እኔ ተጨማሪ የምነግርሽ ነገር አይኖርም።
አዎ አዎ።
አንቺ ካጠገቡ ብትጠፊ ላቀች፣ እውነት ልሻለሁ ከዚህ በላይ በጋሻው ይጎዳ እንደነበረ መቼም ይሄ ግልጽ ነው።
ልክ ብለሃል ጋሽ።
ሚስት ማለትም የትዳር አጋር በምታስፈልግበት ቦታ ላይ ስላለሽ የተበሳጨሽበትን ነገር በሙሉ ወደ ጎን በመተው አይዞህ ልትይው እንደሚገባ ነው እኔ የማሳስብሽ ላቀችዬ።
ሳታሳስበኝ እሺ አልኩትን ጋሽ።
አዎ እኔም ምለው ከበጋሻው አጠገብ ካሉ ሰዎች መካከል ግን እናቱን አላየኋቸውም። ምንድን ነው ምክንያቱ?
ኧረ እኔም አለመኖራቸው ግራ ገብቶኛል።
እንዴ የሆነውን ሰምተው መቼም በቤት ተቀምጠዋል ብዬ ለማመን ስለከበደኝ ነው እኮ እኔ ጠየቅኩሽ።
ልክ ነው። እንዲያው ምናልባት
በጋሻው መጣ።
ኧረ እንዴት ነው ጨው የነሰነሱበት የመሰለው?
ምን ስንት ተስፋ ያደረገበት እርሻም አልነበር። በጋሻው ና ና እስቲ እዚህ ዛፉ ስር አረፍ በል።
እኔ ነኝ አራፊው።
ምን ያው እንግዲህ የተፈጠረው ተፈጥሯል። ጠንከር ማለት እንደሚገባ መርሳት የለብህም።
አይ የዘራሁትን መስሏችሁ ነው ያጣሁት።
ሌላ ያጣኸው ምን አለ ታዲያ?
ጎርፍ ያጥለቀለቀው ድካሜን ተስፋዬን ነው።
ድካምህ አዎ ተበላሽቷል። ተስፋ ግን በጎርፍ አልተጥለቀለቀምና።
ጋሽ ተጎኔ በመሆን ልታበረታታኝ የምታደርገውን በሙሉ አሳምሬ እረዳለሁ።
እኔ ያረኩልህ ምንም ነገር የለም በጋሻው።
መምጣት ብቻ በቂ ነው አልኩ እኮ። በማጽናኛ ምክር የምጠግነው የቀረ ተስፋ ስለሌለኝ ግን እባክህ ልታጽናናኝ ባትሞክር።
ለምን እንደዚህ ትላለህ በጋሻው?
ዋ እንዴት ነው ማልል? እምዋ ስትሰጠኝ እንደ ልጅ የፈነደኩበት እርሻ መናት ይቀር ሌላ ምለው ቀርቶኛል።
በጋሻው
ደክሜ በማረስ ተበድሬ የገዛሁትን ምርጥ ዘር ዘርቼ ብዙ ስጠብቅ የነበርኩት ሰውዬ ይሄ ከደረሰብኝ።
በአንተ ብቻ የደረሰ ነው እንዲህ? እርሻው በጎርፍ የተበላሸባቸው ከጎን የሚገኙ ገበሬዎቹንስ ለምን እነሱን አትመለከትም?
ያ ስለ ሌላው አላውቅም። እኔ የማውቀው ተስፋዬ ስለተነቃነቀው ስለ ራሴ ነው።
ቆይ ቆይ ይኸውልህ አንዴ ብቻ ብትሰማኝ በጋሻው።
ይሄ የ40 ቀን እድሌ ነው። ግድ የለም እጋፈጠዋለሁ።
እድሌ ነው እጋፈጠዋለሁ ለምትለው ነገርስ ከጎኔ የሚቆም ሰው አልፈልግም ለምን ትላለህ?
አያስፈልገኝም ሳይሆን
ጋሽ በቃችሁ፣ እማይ ወዲህ እየመጡ ነው።
እንዴት ተመለሰች?
እሺ ከእናት ጋር መገናኘቱ ጥሩ ላይሆን ስለሚችል እኔ
ልክ ነህ ልክ ነህ ጋሽ፣ ሂድ ሂድ፣ ብትሄድ ነው የሚሻል።
ይኸው ከመሄዴ በፊት በጋሻው እንደው የደረሰብህ ነገር ቀላል ነው። እባክህ በፍጹም ልትሰበር አይገባም። እየሰማኝ ነው በጋሻው?
አቤት።
ከጎንህ ሆነን እያገዝን የምትወጣው ችግር መሆኑን ልነግርህ ነው የፈለግኩት። ደህና ዋሉ።
ደህና ዋል ጋሽ። በጋሻው እንዲያው እናትህ ይሄ ሁሉ ሲፈጠር የት ሄደው ነው ያላየናቸው?
በሌሊት ሄዳ የምትስመው ቤተክርስቲያን እንዳለ ነግራኝ ነበር።
ቤተክርስቲያን?
አዎ፣ የአንቺን ማርገዝ ስለነገርኳት ስለት ልታስገባ ነበር። ሰምታ መሆን አለበት የተመለሰችው።
ምኑን?
ምኑን ልበልሽ? እርሻው በጎርፍ መጥለቅለቁን ነዋ። ሌላ ነገር አለ?
ለምንድን ነው የምትቆጣው? ጭንቀትህን በመካፈል ምላሽ እንደዚህ መመናጨቅ ነው።
የእኔ መቆጣት ሲገርምሽ እምዋ እንዴት ተቆጥታ እየመጣች እንዳለ ብትመለከችና ተሷ ጋር ላለመነጋገር ብትሞክሪ።
የምትለውም አልገባኝ።
ታልገባሽ ጥሩ።
እንዴት ነው?
ደህና ዋልሽ እምዋ?
እናንተ ማን ነው እኔ ወዲህ ስመጣ ከእናንተ ተለይቶ ወደዚያ እየሄደ የሚገኘው?
የደረሰብኝን ሰምቶ ሊያጽናናኝ የመጣ ወዳጅ ነዋ። እልክ ተርሽበት ለምን ተመለሽ?
እንዳርፍ የሚያደርግ ልጅ ስላልሰጠኝ አዎ ተመለስኩኝ። ልክ ነው። በል እንጂ ምን ልትል ነው? ክረምት ሳይበረታ ጎርፍ መከላከያውን አብጅ እያልኩ ስለፈልፍ አልነበር?
አዎ ነግረሽናል። ግን ሁለት እርሻ የማርስ ገበሬ በመሆኔ
ግድ የለሽነትህን ስላልተመቸኝ ነው በማለት እንዳታሳብብ።
እማይ አረፍ ይበሉ እስቲ።
ግድ የለም እረፍትን ደህና ሰንብች አልኳት። እሱ አንቺን ወዶ ያገባለት በመሆኑ ብዙም አትጨነቂ፣ ግድ የለም።
ዛጎል በሙሉ በደረሰብኝ የፈጣሪ ቁጣ አይዞ ሲለኝ እያየሽ አንቺ ልትጨመሪብኝ ይገባ ነበር።
ልጅ ላለመውለዳችሁ ሰበብ ስትደረድሩ ያለኝን መሬት ቆርሼ ተመስጠት በላይ ምን እንዳደርግ ይፈለግብኝ ነበር? አንተ
እኛም ስጦታሽን አመስግነን ተቀብለናል። ነገር ግን ጎርፉ የደረሰው በእኛ ጥፋት አለመሆኑን ተረጅና እንዲያው ወደ ሌላ ነገር ብንሄድ።
ሌላው ነገር አሃ ተሚስቴ የተማከራችሁበትን መፍትሄ ልትነግረኝ አስባችኋል? ጎሽ እንግዲያውስ ተቀምጬ ለመስማት ልዘጋጃ። በላ።
እኛ ጋማ ምን መፍትሄ ይኖራል ብለሽ ነው? እንዲያው ታለሽ መሬት ላይ አንቺው ቅያሪ መሬት እንድትሰጭልን ለምንሽ ነበር።
ምክራችሁን ሳትጨርሱ ነው የመጣሁባችሁ ማለት ነው።
እንዴት?
የምሰጣችሁ ሌላ መሬት ስለሌለ ተችግር የምትወጡበትን መንገድ እዚሁ ዛፍ ስር ፈልጋችሁ እንድታገኙ ልተዋችሁ።
ማስረሻ?
አዎ ማስረሻ ነኝ። አልመስል አልኩ አይደል?
ለራስህ አይታወቅም? ከጺምህና ጸጉርህ ማደግ። አረ በፍጹም አንተ አትመስልም።
ታውቃለህ መልካሙ፣
ሁሉንም አውቃለሁ። ሰሞኑን ላገኝህ ብዙ የሞከርኩት የሆንከውን ሰምቼ ሌላው ቢቀር በሐሳብ እንኳን አለሁ ለማለት ነበር።
አይደል?
ማስሬ፣ ሱቅህ መሰረቁን ከሰማሁበት ሰዓት ጀምሮ ስልክህ ሞከርኩ።
ስልኬን አጥፍቻለሁ።
በጣም ነው ያዘንኩት። እንዴት ሊሰርቁ እንደቻሉ ሚስጥር ሆኖብኛል። ብዙ ነገር ነው ሰርቀው የወሰዱት።
ሲፈልጉ ሱቁንም ከነነፍሱ ይውሰዱት።
ምን?
እኔ እሱ አይደለም የሚያስጨንቀኝ።
ምን እያልክ ነው ማስረሻ? ሱቁ እኮ ለቤትና ለኑሮ።
ለኑሮዬ የሚያስፈልገኝ ሱቅ አይደለም።
ምን እያልክ ነው ማስረሻ?
አይዞህ አላበድኩም። ከሱቁና ከተሰረቀው ንብረት በላይ የሚያሳስበኝ ያጣሁት ፍቅር ነው።
ፍቅርህ ማን አሳጣህ? ራስህ በገዛ እጅህ ነው ፍቅርህን ያጣኸው።
አዎ ልክ ነህ። የታደሱን ፍቅር ማጣቴ ነው ዓለሜን ጨለማ ያደረገብኝ። እውነቱን ልንገርህ።
የምኑን?
የውስጤን፣ በውስጤ የሚሰማኝና የሆነውን እውነት ሁሉ ልነግርህ እፈልጋለሁ።
ነገሮች መስመራቸውን ከለቀቁ በኋላ እውነታውን ማወቅህ።
አውቃለሁ ጥቅም የለውም፣ ግን ጥቅም የለውም እንዳትለኝ።
ጥቅምና ጉዳቱን መዘርዘርም አልፈልግም።
ምን ያዘረዝርሃል? ኖሬው እኮ አየሁት። ሁሉም ነገር ምስቅልቅሉ የወጣው እጄን ታደሱ ላይ በማንሳቴ ጥላኝ የጠፋች ጊዜ ነው።
ዱላና ድብድብ እንኳን ሚስትህን የትኛውንም ፍጥረት ያስከፋል። ለዚህ ነበር ከታዱ ጋር ችግሮቻችሁን በግልጽ በመነጋገር ለመፍታት መሞከር አለብህ ስልህ የነበረው።
አልሰማህ ብዬ እንጂ አንተማ ብዙ ብዙ ብለኸኝ ነበር።
መርዝ እንደሚገድል ቀምሰን ማረጋገጥ ይጠበቅብናል።
አረጋገጥኩ እንጂ።
ደጋግሜ ያስጠነቀቅኩ ትዳርህ እንዳይፈርስ ፍቅርህን እንዳታጣ።
እንኳን ፍቅሬን ራሴን አጥቻለሁ መልኬ።
ለሁሉም ጥፋት ተጠያቂው አንተ ራስህ ነህ።
አይ አይምሰልህ፣ አይምሰልህ። ለእኔ ህይወት መመሰቃቀልና ለትዳሬ መፍረስ ዋናው ተጠያቂ አባቴ ነው።
እጅህን ከአባትህ ላይ አንሳ።
እንዴት ነው የማነሳው? ለእኔ ህይወት መበላሸት ከአባዬ ሌላ ማን ሊጠየቅ ይችላል?
መጀመሪያ ራስህን ጠይቀው።
እንደማያውቅ አትሁን መልካሙ። አባዬ እኔን እንዴት እንዳሳደገኝ ከአንተ ሌላ ማን እማኝ ይምጣ? ገና ከህፃንነቴ ሆቴል ውስጥ ነው ያደግኩት።
ስለዚህ
ቡና ቤት የሚሰሩ ሴቶችንና እህቶቼን ጭምር እንደ ሰው ሳይቆጥር ሲኖር የሚያደርገውን እንዳያጠገቡ አድርጎኝ ነው ያሳደገኝ።
ከልጅነትህ የነበረ አስተዳደግ ሰበብ ነው። ሰበብህ ግን ትናንትና በታደሱ ላይ በሰራኸው አካላዊ ጥቃት ከመጠየቅ አያድንህም።
ትናንት እንዳጠፋ ያደረገኝ አባዬ ሴቶች ላይ የሚያደርገውን ነገር ማየቴ ተጽዕኖ ቀላል አልነበረም።
ማስረሻ፣ አንተ እኮ ሕፃን ልጅ አይደለህም። ከታደሱ በፊት ሴት ልጅ መተህ ታውቃለህ? አታውቅም። ማንኛውንም ውሳኔ በገዛ አእምሮ አስበህ የወሰንከው አይደለም።
እሱንም አልካድኩም። ልልህ የፈለግኩት
ማለት የፈለግከው የሰራኸውን ስህተት በንስሐ አያጥብልህም። አሁን አእምሮ ሰላም አሳጥቶ የሚወቅስህም የሰራኸው ስህተት ውጤት ነው።
ሁሉንም ወደ እኔ አትዘርግፍብኝ እንጂ። እርግጥ ታደሱ መምታቴ ልክ አልነበረም።
በመምታትህና ልክ ባለመስራትህ እየተጸጸትክ አይደለም እንዴ?
ታዲያ ባልጸጸት ለምን ፈለግኩ?
ይሄ ሁሉ የውሳኔህ ውጤት ነው። ስለዚህ መጀመሪያ ራስህ ጥፋተኛ እንደሆንክ አምነህ ልትቀበል ይገባሃል።
አባዬስ?
እሳቸው ታደሱ መቷት አልመቷትም?
ብትመታት ትስተካከላለች ያለኝ እኮ እሱ ነው።
የመምታት ሐሳባቸውን ተቀብለህ አለመፈጸም አትችልም ነበር? ምርጫው የማን ነው?
የኔ።
እኔስ ነገሮችን በመነጋገር መፍታት ብቻ ነው ያለብህ። ባለቤትህን መምታት፣ መሳደብ፣ ማንጓጠጥ፣ እኔ ላስብልሽ ማለት፣ በቁጥጥሬ ስር ላደርግሽ ማለት።
ሁሉንም ነገር ነግረኸኛል። ልክ ነህ። ጥፋተኛውና ለሁሉም ነገር ተጠያቂ እኔ ነኝ። ምነው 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 እጄን በቆረጠው።
ከልብህ ጥፋትህን አምናሃል?
ጥፋተኛ መሆኔን ስላመንኩኝ ነው አንተን ለማውራት የፈለግኩት። ነጻነት ታደሱን አግኝታት ነበር።
አባትህ ሽምግልና የላኳትን ልታወራኝ ነው?
አይደለም፣ ታደሱ ምንም አይነት ክስ ይዛ ወደ ፖሊስ ጣቢያ እንዳልሄደች ነግራኛለች።
ቆይ ሐሳብህ ወይም ፍላጎትህ ምን እንደሆነ በግልጽ ማውራት ትችላለህ?
በደንብ። ታዱን አጥቼ መኖር እንደማልችል፣ በጣም እንደማፈቅራትና በቃ ከታደሱ ጋር ወደ ቀደመ ፍቅር የተሞላበት ኑሮ መመለስ እንድችል በቃ እባክህ እርዳኝ።
እንዴት?
አንተ ያልካትን እሺ ትልሃለች።
እሺ ስለምትለኝ ብቻ የማትፈልገው እንድታደርግ አላስገድዳትም።
የማትፈልገውን ስትል ከኔ ጋር መታረቅ አትፈልግም?
አላውቅም። ካልፈለገች ግን ላስገድዳት አይደለም፣ ሐሳቡን ለማንሳትም አልፈልግም።
ተመልከተኝ መልኬ፣ ተመልከት። ይኸው ታደሱ ላይ በሰራው ጥፋት በቃ አይምሮዬ በየደቂቃው እየወቀሰ ያሰቃየኛል።
እሷስ ሰላም ሆና ተመችቷት እኛ ቤት የተቀመጠች ይመስልሃል?
እሷ ቢያንስ ያደረስኩባት ድብደባ ቁስል በሕክምና ለውጥ አምጥቶላታል።
አይምሰልህ። ከአካላዊ ጉዳት በላይ ታደሱን የሚያሰቃያት የአእምሮ ስነ ልቦናዊ ጉዳት ነው። ይሄ ደግሞ ከላይ እንደሚታይ ቁስል ቶሎ አይድንም።
መልኬ፣ ቆይ የኔን ስቃይ ግን አስበኸዋል?
የአንተ መሰቃየትና መቀጣት የእሷን አካላዊና ስነ ልቦናዊ ቁስል መድኃኒት ሆኖ ይፈውስላታል? አይፈውስላትም።
ልክ ነህ፣ ልክ ነህ፣ ልክ ነህ።
ለመሆኑ ታርቃችሁ አብራችሁ እንድትኖሩ ቢደረግ ደግመህ ታደሱን እንደማትመታት የሚያስተማመን ምን ማቅረብ ትችላለህ?
እመነኝ፣ እመነኝ፣ እንኳን ልመታት፣ ይኸው እምልልሃለሁ፣ እንኳን ልመታት ቀና ብዬ አላያትም።
እንደማትመታት ላምንህ የምችለው ታደሱ ላይ ላደረስክባት አካላዊና ስነ ልቦናዊ ጥቃት ተገቢውን ፍርድ አግኝተህ የአመለካከት ለውጥ ስታመጣ ብቻ ነው።
እንዴት ነው ልታምነኝ ያልቻልከው መልኬ?
ምክንያቱም አባትህ በሴቶች ላይ የሚያደርሱትን ወሲባዊ፣ አካላዊ፣ ክብረነካዊ የቃላት ዘለፋና ጾታዊ ጥቃት መፈጸማቸውን ማቆም ያልቻሉት በሴት ልጅ ላይ ጾታን መሰረት ያደረገ ጥቃት ሲፈጽሙ በወንጀል ተጠይቀው ስላልተቀጡ ብቻ ነው።
እና እኔም እንዴ ይቺ ስማ፣ አስፋልቱን የምትሻገረው ፖሊስ
ፖሊስ የታለች? ወደኛ ልጅ አርፈህ ቁም። ዝም ብለህ ቁም። ዝም ብለህ ቁም።
ጤና ይስጥልኝ።
አብሮ ይስጥልን።
ማስረሻን ፈልጌ ነበር የመጣሁት።
እኔ ነኝ። ለምንድን ነው የፈለግሽኝ?
ሳጅን ስርጉት እባላለሁ። ወይዘሮ ታደሱን ሴት በመሆኗ ብቻ ላደረስክባት ጾታዊ ጥቃት ወይም ትንኮሳ ከፍርድ ቤት በቁጥጥር ስር እንድትውል የማዘዣ ወረቀት ይዤልህ መጥቻለሁ። መጥሪያውን ለመቀበል እዚች ጋር ትፈርምልኝ።
ፍሪጁ የተገዛበትን ደረሰኝ አመጣሽ?
አዎ አምጥቼዋለሁ።
ከተገዛ ዓመት አልፎታል።
ምንድነው ነገሩ አስፋው?
ቴሌቪዥኑ የገዛ ነው ከፍሪጁ በኋላ ነበር አይደለ?
ስለ የትኛው ቴሌቪዥን ነው የምታወራው?
ይህንን ነዋ።
የሽሮ ቤቱን? ለምን ፈለግከው?
የስቶፉ ምድጃዎች አምስቱም ይሰራሉ።
በኤሌክትሪክ የሚሰራው አንደኛው ምድጃ አይሰራም። እንዴ ቆይ ለምን አትነግረኝም?
ምኑን?
ሽሮ ቤት ውስጥ ያሉ እቃዎችን እየመዘገብክ እኮ ነው።
መግባባት አቅቶን ካልሆነ በቀር የማደርገው ነገር ግልጽ ነው።
ለምን ግራ ታጋባኛለህ አስፋው?
የመዘገብኳቸው እቃዎች የሚሸጡ ናቸው።
እንዴ ለምንድን ነው የሚሸጡት?
እስኪ ንገሪኝ፣ ለዚህ ሽሮ ቤት ትልቅ ፍሪጅና ቴሌቪዥን፣ አምስት ጉልቻ ያለው ማብሰያ ምን ያደርግለታል?
መጀመሪያ ለምን ገዛ ናቸው?
ለስራ ነበራ። አሁን ግን
ምን? ሽሮ ቤቱን ልንዘጋው ነው እንዴ?
ከስረናል እኮ ጤናዬ።
አዎ ከስረናል። ስለ ከሰርን ግን እቃ መሸጥ አለብን?
አዎ አለብን።
እንዴ ቆይ ሽሮ ቤቱን ዘግተህስ ወደ ታታ ሬስቶራንት ልትመለስ ነው?
እሱን እንኳን አላደርገውም።
ታዲያ እቃ መሸጥን ምን አመጣው?
ይህን ሽሮ ቤት ስንከፍት እነዚህ እቃዎች አልነበሩንም።
እና
ወደ ተነሳንበት እንመለሳለን።
ይኸውልህ አስፋው፣ እስኪ መጀመሪያ ረጋ ብለን ምን ማድረግ እንዳለብን እናስብ።
ይህ እንዳይሆን ማድረግ ትችይ ነበር፣ ግን አላደረግሽውም።
ለደረሰብን ኪሳራ ብቸኛ ተጠያቂ እኔ ብቻ አይደለሁም።
ይህን ስራ ካንቺ በላይ በኃላፊነት ሊመራው የሚችል ሰው ነበር? ካለ ንገሪኝና እስቲ ልወቀው።
ኪሳራችን የጀመረው ሜላትን ካስገረዝንበት ዕለት ጀምሮ ነው። መታሰርህ፣ ሜላት መታመሟ፣ አልማርም ማለቷ፣ እታታ ደግሞ እማዬና አባዬን እንዳያግዙኝ ማባረራቸው። ይህ ሁሉ ተደምሮ ነው እዚህ ላይ የደረስነው።
የምትይው ሁሉ እውነት ነው። አንቺ ግን ለምን ለታታ ተውሽላት?
እስር ቤት በነበርክባቸው 3 ወራት ያሳለፍኩትን ችግር አታውቀውም። ስለዚህ ለምን ከእታታ ጋር አልታገልሽም ብለህ አትውቀሰኝ።
ጤኑ አልተቸገርሽም ማለት አይደለም። ቢያንስ እታታ ሰራተኛ እየቀያየረች መሆኗን እስር ቤት በምትመጪ ወቅት ልትነግሪኝ ይገባ ነበር እኮ።
እንዴ ብነግርህስ ኖሮ እታታን ታስቆማቸው ነበር?
አዎ።
አይ ይኸውልህ አትችልም ነበር። እታታ እኮ ባሏ ታስሯል ብለው አላዘኑልኝም። ለሁሉም ነገር ተጠያቂ አደረጉኝ። ጭራሽ ልጆቹን ሊወስዱብኝ ተነሱ።
ምን?
ሜላት ጠፍታ ማርታ ጋር ስለሄደች ደንግጠው ተውት እንጂ አንተ እስክትፈታ ከራሳቸው ጋር ሊያኖሯቸው ነበር።
ልጆች መውሰድ ምን ማለት ነው?
ይህን የምነግርህ ከታታ ጋር እንድትጋጭ አይደለም፣ እንድታነሳባቸውም አልፈልግም። በዚያ ወቅት ግን እታታ ማንንም አይሰሙም ነበር።
በቃ በቃ እሺ።
እንዴ የት ልትሄድ ነው?
አይዞሽ፣ ታታ ጋር አይደለም፣ እቃዎቹን የሚያሻሽጥ ደላላ ልፈልግ ነው።
ለምን ትቸኩላለህ አስፋው?
ተረጋግቼ ምን አመጣለሁ?
ቆይ ሌላ መንገድ ብንፈልግስ?
እስኪ አሁን ምን መንገድ አለ?
ቆይ በቃ ብድር እንፈልግ።
ብድር?
ከሆነ ሰው ብድር ካገኘን እንደገና መነሳት እንችላለን። አስፋው።
አላደርገውም።
አስፍሽ ከችግር ለመውጣት እኮ።
ይኸውልሽ ይህን ሽሮ ቤት ስንከፍት ከሰው የወሰድነው ብድር አልነበረም። ባለን አቅም ነው ተፍጨርጭረን የተነሳ ነው።
በብድር ገንዘብ ብናገኝ እኮ ጎበዝ ምግብ አብሳይ መቅጠር እንችላለን። በአጭር ጊዜ ውስጥ እንደገና ደንበኞቻችንን እናገኛለን።
ብድር ውስጥ አልገባም። የማንንም ፊት አላይም።
አስፋው፣ አዎ በሐሳብህ አልስማማም።
በእኔ ሐሳብ ማትስማሚ ከሆነ
ገንዘብ መበደር ኃጢአት አይደለም።
እንግዲያውስ ይህን ጉዳይ ለእኔ ተይልኝ፣ ብቻዬን እወጣዋለሁ።
መልካሙ ባለፈው የማስረሻ ድርጊት እየወቀሰው ነው። ማስረሻ በእርግጥ ተጸጽቷል። ያደረግከውን ድርጊት ክፉ መሆኑን ለማወቅ ክፉ ድርጊቱን መፈጸም አይጠበቅብም። እንዴ መርዝ እንደሚገድል ለመረዳት መርዝ ትጠጣለህ እንዴ? ይመልስልኝ እንጂ እያለ ይጠይቀዋል። ሁሉንም ነገር ነግራኛል። ልክ ነው። በቃ እኔ ጥፋተኛ ነኝ። ለደረሰው ጉዳት ሁሉ በቃ እኔ ኃላፊነቱን እወስዳለሁ። በቃ አመንኩኝ። በምንም በምንም መልኩ ታደሱን መምታት አልነበረብኝም። ጸጸት ገደለኝ፣ ተሰቃየው በማለት ማስረሻ መልካሙን ከታደሱ ጋር እንዲያስታርቀው እየተለማመጠ ይለምነዋል። ታውቃለህ አለው መልካሙ፣ ታውቃለህ ያንተ መሰቃየት በእሷ ላይ የደረሰውን አካላዊና ስነ ልቦናዊ ጉዳት በፍጹም አይሽረውም። ስለዚህ በሕግ መቀጣት አለብህ በማለት ቁርጡን ነገረው። አድማጮች፣ በማንኛውም መልኩ በሴቶች ላይ የሚፈጸም አካላዊና ስነ ልቦናዊ ጥቃት ሲደርስ ወይም ስትመለከቱ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነጻ የስልክ መስመር 7711 ወይም በስልክ ቁጥር 0115 185694 መደወል እንደምትችሉ እንገልጻለን። አድማጮች፣ ንቃቃት ድራማ ክፍል 129 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙወርቅ ዋቅቶላ፣ ተዋንያን ዳንኤል አበበ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ፣ ያሬድ ኤጎ፣ አብዱልሐኪም መሐመድ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤልና ቅድስት ብሩክ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።